ስለ ክህነት ጥሩ ጥያቄ ነው መጠየቅ፣ አግባብ የሆነ ጥያቄ ቢሆንም አንዳንዴ ጥያቄያችንን መስተካከል አለበት። ይሄ ነገር ነው እየተለመደ በኋላ ስህተት የሚሆንብን እና ኢየሱስ ሊቀ ካህን አይደለም። ኢየሱስ ሊቀ ካህናት ነው። ኢየሱስ የአንድ ካህን ብቻ ሊቀ አይደለም። የአንድ ካህን ብቻ የበላይ አይደለም። ኢየሱስ የሁላችን የካህናት ሁሉ አለቃ ነው። ለዚህ እሱ ሊቀ ካህናት ነው። ወደ ሁለተኛው ጥያቄ ስንመጣ ልክ ነህ፣ ግን ጥያቄው እዚህ ጋር ምን መሰለ፣ አንዳንዴ የምንጠቀማቸው ቃላቶቹ እናውቃቸዋለን፣ ግን በሌላ term ወይም በግዕዙ ጋር ሲመጣ ግራ ይጋባናል። ምክንያቱም መጽሐፍ ቅዱስ በአማርኛ ብቻ አይደለም የተተረጎመው፣ በግዕዝ ነው። ማለት አንዱ አማርኛ የሚባለው መጽሐፍ ቅዱስ ራሱ በአማርኛ የተተረጎመው ራሱ ግዕዝ ተቀላቅሎበት ነው ያለው። ለዚህ ግዕዝ ማወቅ አለብን። ዛሬ የምንከራከራቸው የምንጠያየቅባቸው ነገሮች ሁሉ ግልጽ ሆነው ቢቀመጡልን አያጠያይቁንም ነበር። ሐዋርያ ግዕዝ ነው፣ ሆረ ከሚለው ነው የመጣው። መኃልየ መኃልየ ግዕዝ ነው። ምን ዘፍጥረት፣ ዘጸአት፣ ዘሌዋውያን ግዕዝ። ለዚህ እዚህ ጋር ያስቸግሩናል ለመለየት ወይም እንድንረዳው ይከብደናል። አሁን ክህነት ምንድነው? በእግዚአብሔርና በብሉይ ኪዳን ስናወራ በእግዚአብሔርና በሰው መካከል የሚቆመው ሰው ነው ካህን የሚባለው አይደለ? ከህዝቡ በላይ ሆኖ ከእግዚአብሔር በታች ሆኖ መሀል ላይ መገናኛ ማዕከለኛ ነው ካህን። ያ ማለት አማላጅ ማለት ነው። አሁን እኛ በዛሬው ዘመን ካህን ወንድ ብቻ ነው የሚሆነው። ካህን ማለት በሌላ ትርጉሙ ቄስ ማለት ነው። ካህን ሴት አትሆንም እንልና የካህን ሌላ ትርጉሙ ወይም አማላጅነት ጋር ሲመጣ አማላጅማ እሷ ናት እንላለን። መጀመሪያ የቃላትን ትርጉም ማወቅ ጥሩ ነው። በቃላት ውስጥ ይሻሉናል። እንደውም እነሱ ግዕዙን ከኛ የበለጠ ያውቁታል፣ ግን ህዝቡ አያውቀው። ለዚህ ክህነት ማለት በእግዚአብሔርና በሰው መካከል ያለ ነው። ኢየሱስ ሊቀ ካህናት ነው ማለት ምን ማለት ነው? ለምን ያንን ማዕረግ ተሰጠው? ኢየሱስ ሊቀ ካህናት ነው። ያ ማለት በአማርኛ ኢየሱስ አማላጅ ነው ማለት ነው። አንድ ቃልን አንድ ትርጉምን ይዘን ካህናት ሲሆን ለዛ፣ እንትን ሲሆን ለዚህ ምን ማለት ነው? Box ማለት ለሱ ነው። ሳንዱቃ ማለት ለሱ ነው። ሳጥን ማለት ደግሞ ለዚህ ነው ብለን አንዱን ቃል መበታተን ማለት የማይገባ አንድ ቃል ነው ትርጉሙ አንድ ቃል ሆኖ አንድ ትርጉም ኖሮት እንደ title ወስዶ መበታተኑ ቃላት አለማወቅ ነው እንዳለን ያውቁታል። እንግዲህ ምንም አናደርግም። ወደ ሌላኛው ጥያቄ ደግሞ ተመልሼ ስመጣ ሊቀ ካህናት ስለ ካህናት ስለ ብሉይ ኪዳኖቹ ስናይ ከብሉይ ኪዳን እንኳን ሊቀ ካህን ይለያል። በሶስተኛ ላይ ስለጠየቀኝ ነገር ለመመለስ ያህል ከመሰረቱ ለመናገር ያህል ካህን ከእስራኤል እንኳን ይመረጣል። እስራኤል ሁሉ እንኳን ካህን ሊሆኑ አይችሉም። ከእስራኤል ነገድ 12 ነገዶች አሉ። አንዱ ነገድ ሌዊ ሶስት ልጆች ወልደዋል። ከሱ ቃት፣ ከቃትም ደግሞ የአሮን ቤተሰብ ነው ካህን ሊሆን የሚችለው። ይቅርና ጎንደሬ፣ ይቅርና ጎጃሜ፣ ይቅርና ትግሬ፣ አይሁዳዊ ወይም የይሁዳ ነገድ የሆነ እንኳን ካህን ሊሆን አይችልም። የኛ ኢትዮጵያውያኖቹ በዘርም በታሪክም በኪዳንም ምንም ግንኙነት የላቸውም። ይቅርና እነዚህ የአብርሃም ዘር ሆነው እንኳን የያዕቆብ ልጆች ሆነው እንኳን ብዙዎቹ ካህን መሆን አይችሉም። ሌዊ ሶስት ልጆች ወልዷል። ጌርሾን አይሆንም፣ ሜራን አይሆንም። የሚሆነው ቃት ብቻ ነው። ደግመዋለው፣ ቃት የቃት ቤተሰብ ብቻ ነው። ኢትዮጵያዊ ነው የቃት ቤተሰብ አለ ሊል ነው እንዴ? ለነገሩ አያፍሩም። አዳም ምንድን ነው? አረ አዳም ጎንደሬ ነው ብሎ የለ። ግን ወደ አዲስ ኪዳን ስንመጣ ካህን የሚሆነው በምንድን ነው? በአዲስ ኪዳን አንድ ሰው ካህን ሊሆን የሚችለው በቆሎ ትምህርት አይደለም። በአዲስ ኪዳን ካህን ሊሆን የሚችለው አንድ ሀገር ውስጥ ያለ ሕዝብ ብቻ ከዛ ውስጥ አይደለም የሚሆነው። ኢትዮጵያዊ ብቻ ማንም አላለም። ቻይናዊም ይሆናል፣ ሞንጎላዊም ይሆናል፣ ናይጄሪያዊም ይሆናል፣ ሁሉም መሆን ይችላል። ከሁሉም ዓለም መሆን ይችላል። ሁለተኛ ሶስተኛ ላይ ደግሞ የካህን ቋንቋው ካህን የሚናገረው ቋንቋ ግዕዘኛ ነው የሚል ምንም መረጃ የለንም። ወይም አረበኛ ነው አይደለ አይልም። ዕብራይስጥም እንኳን አይደለም። በአዲስ ኪዳን ዕብራይስጥም አይደለም። ቆይ አንድ ጥቅስ ልጥቀስላችሁ። ራእይ 5 ላይ እንዴት አንድ ሰው ካህን እንደሚሆን ግልጽ አድርጎ ጽፏል። ምን ይላል? ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገንም ሁሉ፣ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግስትና ካህናት ይሆኑ ዘንድ አደረግሃቸው። ለዚህ ካህን የሚሆነው በደም ብቻ ነው። ደግሞ በራስ ደም አይደለም፣ በደምህ ነው የሚለው፣ በጌታ ደም ብቻ ነው። ካህን ሊያደርግ የሚችለው የጌታ ደም ብቻ ነው። የራስን ደም ስላፈሰስክ ካህን ልትሆን አትችልም። ለዚህ ማንም ካህን መሆን ቢፈልግ በኢየሱስ ደም ብቻ ነው ካህን መሆን የሚችለው። ደግሞ ከየት ከየት ነው ካህን መሆን የሚችለው? በኢትዮጵያ ከሰሜን ብቻ ነው? ኮሪያ ካህን የለውም እንዴ? ኮሪያውያን ካህን የላቸውም? ቻይናዊ የለውም? እና ኢየሱስ ቆይ እንደዛ ከሆነማ ኢየሱስ መድኃኔ ዓለም ሳይሆን መድኃኔ ኢትዮጵያ ነው ማለት ነው። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እንጂ የተባለው የኢትዮጵያን ኃጢአት የሚያስወግድ በግ አልተባለም። ዓለም የሚለው የአዳምን ዘር ነው። ስለዚህ ከየት ከየት ነው ካህን የሚሆነው? አዳም ኢትዮጵያዊ ነው እንዴ? ስለዚህ ከየት ከየት ነው ካህን? ከነገድ ሁሉ፣ ሴም፣ ካም፣ ያፌት፣ ከዚህ ሁሉ ነገድ፣ ከሁሉም ነገድ፣ ከነገድ ሁሉ ከሴም ኢትዮጵያ ውስጥ ከመጣ ከሴም ትግሬ፣ አማራ የተወሰነው ምናምን ጉራጌም እዛ ውስጥ ነው የሚገባው መሰለኝ። ካም ስትመጣ የካም ህዝብ፣ የኦሮሞ ህዝብ፣ ደግሞ የኩሽቲክ ህዝብ፣ ኒዮሳራ ምናምን ብቻ የአፍሪካ ህዝብ፣ የዓለም ህዝብ ሁሉ ሴም፣ ካም፣ ያፌት፣ ሩቅ ያለው የያፌት ዘሮች አይናቸው ትንንሾቹ ደግሞ ሩቅ ያሉ እነዚህ ሁሉ ከነገድ ሁሉ ማለት ይሄ ነው። እንኳን ይሄ ይቅርና አሁን ኢትዮጵያ ውስጥ ያለው ክህነት ይቅርና አዲስ ኪዳን ውስጥ ብሉይ ኪዳን ውስጥ እንኳን የለም። እኛ እኮ ካህን ለመሆን የሄድንበት መንገድ የለም፣ እሱ የሄደበት መንገድ እንጂ፣ ኢየሱስ የሄደበት መንገድ እንጂ። ለዚህ ክህነት መንገዱ ይህ ነው፣ የኢየሱስ ደም። አንደኛ ጴጥሮስ 2:5 ላይ፣ አንደኛ ጴጥሮስ 2:9 ላይም ተጽፏል። አንደኛ ጴጥሮስ 2:5 ቅዱሳን ካህናት እንድትሆኑ ይላል። እያንዳንዱ ሰው በኢየሱስ ያመነ holy priest ነው። ማንም ሰው በኢየሱስ ሲያምን በደሙ አማካኝነት ካህን ይሆናል። ይሄ የሚሆነው ደግሞ በሰውየው ሳይሆን ከታረደው የተነሳ፣ ሲጀመር ሰውየው ቢታረድም አይሆንም። ክህነት እንዲህ ነው። ቁጥር 9 ላይ 2:9 ላይ እዛው እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁ የእርሱን በጎነት እንድትናገሩ የተመረጠ ትውልድ የንጉሥ ካህናት ቅዱስ ሕዝብ ናቸው ይላል። ወንድሜ ወደ ጠየከኝ ጥያቄ ስመለስ ጌታን ስትቀበል ካህን ትሆናለህ። ካህን ካልሆንክ ተራ ኢትዮጵያዊ፣ ተራ ቀሚስ ያደረገ ኢትዮጵያዊ ነው የምትሆነው። ካህን ለመሆን የእርሱ ደም ያስፈልግሃል። በጌታችን በኢየሱስ ክርስቶስ ማመን ያስፈልግሃል። ሰሜን ኢትዮጵያ ብትሄድ፣ ደቡብ ኢትዮጵያ ብትሄድ የሚፈጠር ነገር የለም። ክህነት በኢየሱስ በመታረዱ በደሙ ብቻ የሆነ ነገር ነው። ማየት ካስፈለገ እና ስለ ክህነት ማወቅ ካስፈለገን እንደ አንድ ክርስቲያን ማወቅ ያለብን ነገር አሁን ከዚህ በፊት ያወራሁት ክህነት ይህ ቀጥታ ወደ እግዚአብሔር የሆነው ክህነታችን ነው። ከእግዚአብሔር ጋር ቀጥታ የምንገናኝበት ክህነታችን ያ ቅዱስ የሚባለው ማለት ነው። እናንተ ቅዱስ ካህናት ያለው ማለት ነው። ሌላኛው ደግሞ ወደ ጎን ያለ ክህነት አለ። ያም ደግሞ የንጉስ ካህናት የሆንበት ምክንያቱ ያ ነው። ለዚህ ክህነት ቅዱስ ካህንና አንድ ሰው ቅዱስ ካህንም ነው፣ የንጉስ ካህንም ነው ማለት ነው። እሱም ወደ ላይ አታገለግልበትም። የንጉስ ካህን ወይም የ royal priest የሚባለው ወደ ላይ ሳይሆን ወደ ጎን ነው። አትዘምርበትም፣ አታመልክበትም። ወደ ጎን ንጉስ ካህን መሆኔ ወይም የ royal priest በመሆኔ ማመሰግንበት፣ ማከብርበት፣ ምሰግድበት የቅድስና ወይም ቅዱስ ክህነቴ ነው። ወደ ጎን የምሰራበት የንጉስ ክህነቴ ወይም የንጉስ ካህን በመሆኔ ነው። ሁሉም ሰው በአዲስ ኪዳን ባጭሩ ኢየሱስ ዋና መሬት ላይ መጥቶ ሰዎችን መዋጀቱ ካህናት ማድረግ እንጂ አባላት የማድረግ ጉዳይ አይደለም። ቆይ ቆይ ጴጥሮስ ምንድን ነው? እናንተ ግን ያለው ማንን ነው? የሰሜን ሰዎችን ነው እንዴ? ጴጥሮስ ኢትዮጵያዊ ነው እንዴ?
12ቱ ሐዋርያት ኢትዮጵያውያን ናቸው እንዴ? መንፈስ ቅዱስ ባይኖር እንኳ ቢያንስ በአእምሯችን አናስብም እንዴ? ቢያንስ ተፈጥሮ አያስተምራችሁም እኮ ብሏል ጳውሎስ። ጴጥሮስ ሲሄድ እያማተበ ነው የሚሄደው? መስቀል ይዞ ነው ጴጥሮስ የሚሄደው? ምንድነው ጴጥሮስ የሚሰራው? አሁን እኮ እኛ መስራት የምንፈልገው እሱ የሰራውን፣ እሱ የጮኸውን፣ እሱ የተናገረው ነው የምንናገረው። መዳን በሌላ በማንም የለም። ሐዋርያቱም ያሉትን ጳውሎስም የተናገረውን ሌላ ስም የለም፣ የሚዳነው በኢየሱስ ስም ብቻ ነው የሚለውን ስብከት ነው ጴጥሮስ የሰበከው። እንዴ ማወቅ እኮ አለብን። እነ ሐዋርያት ምን እንደሚመስሉ ምን እንደሰበኩ ማወቅ አለብን። ለዚህ እዚህ ጋር እናንተ ግን የሚለው ፈረንጆችን ነው። መጽሐፉ ሲጀመር የጴጥሮስ የተጻፈው ለተበተኑት ነው የሚለው፣ ለተበተኑት እስራኤላውያን ነው እንጂ በሰሜን ለሚገኙ ኢትዮጵያውያን አልተጻፈም። ለዚህ ወደሚደነቅ ብርሃኑ የጠራችው የእርሱን በጎነት እንድትናገሩ የተመረጠ ትውልድ። የእርሱን በጎነት የሚናገር ለማን ነው? ለእግዚአብሔር አይደለም። መልሶ የንጉሥ ካህን ናችሁ፣ ቅዱስ ሕዝብ ናችሁ ብሎ ይናገራል። እኛ የተሰጠን ክህነት ግሩም የሆነ ክህነት ነው የተሰጠን። አንድ ጊዜ በተሐድሶ Reformation ሰዓት ላይ አንድ ሴት ገና ሳይወጡ በውስጥ ውስጥ እዛው እያሉ ማለት ነው በጣም በቃ ተሞልታ ትጸልይ ነበረ። በዛ ሰዓት ሌሎቹ ምን ያደርጋሉ? Record ያደርጉባታል። Record ያደርጉባትና ክስ ተመስርቶባት ጳጳሱ ጋር ሄዳ ተከፈተ፣ record ኡ ተከፈተ። ከዛን ትለዋለች ትለዋለች። ከዛም ጳጳሱ የመሰላቸው ከሆነ መጽሐፍ የምታነብ ነው የመሰላቸው እና ይሄ ምን መጽሐፍ ነው ነበር ያሉት። በመንፈስ ቅዱስ ተሞልተህ ስትጸልይ ወይም ይሄ ያለንን ክህንነት ነው፣ ግን እነሱ የላቸውም። ለዛ ነው መጽሐፍ የሚያዘው። ምክንያቱም ማንም ሰው በእግዚአብሔር ኃይል ካልሆነ እንዴት እንደዚህ ሊጸልይ ይችላል? ኬትስ ሊያመጣው ይችላል? ለዚህ የምታመጣበት ከሌለ መጽሐፍ ትይዛለህ ማለት ነው። የተጻፈ ታነባለህ። የሰኞን ታነባለህ፣ next ማክሰኞ ታነባለህ። ይሄ መንፈስ፣ ይሄ የምንጸልይበትን መንፈስ አለማግኘት እድለቢስነት ነው። አስቀዳሽ ሆነ አይደለም ህይወትን ሙሉ 3 ቀን 4 ቀን ያለዚህ መንፈስ መጸለይ እድለቢስነት ነው። እኛ የምንጸልይበትን መንፈስ አንድን ቀን እንኳን በመንፈስ ቅዱስ ኃይል አባባ እያላችሁ አለመኖር ቀዳሽ ሳይሆን አስቀዳሽ ሆነ ዘመንን መጨረስ ይቅርና ዘመን 3 4 መቀደስ እድለቢስነት ነው። ነገ እንኳን ይቆጫል። ነገ ይቆጫል። ማንም ነጠላ አድራጊ እንደሌለ ስታውቅ ይቆጫል። እስቲ ሞክር፣ እስቲ ተንበርከክና አባ በል። እኛም ቤት ያለ ጉድ ነው። እኛም ቤት የመድረክ ጉድ አለ። ሸምድዶ መጸለይ። ወደ ሌላኛው ጥያቄ ሲሄድ አንድ ሰው፣ አንድ እስራኤላዊ ሰው ብሉይ ኪዳን ዘመን በለምጽ ሲመታ እግዚአብሔር ከፈወሰው መንጻቱን check የሚያደርገው ካህኑ ነው። ተጽፎላል እኮ። አንድ ሰው ካህኑ አገላብጦ ያየውና ከነጻ ካህኑ በሰጠው መስፈሪያ መሰረት ምን ይለዋል? ነጽተሃል፣ አሁን መስዋዕት ማቅረብ ትችላለህ ይለዋል። ለዚህ መጨረሻ ላይ ለመንጻት approval የሚሰጠው ካህኑ ነው ማለት ነው። አሁን ኢየሱስ ካህናቱ ኢየሱስ የእግዚአብሔር ልጅ መሆኑን አልተቀበሉትም፣ ጠልተውታል፣ የሰደቡት ነው። ጭራሽ አባረውታል፣ ከቤተ መቅደሱ አባረውታል፣ ሁለተኛ እንዳይደርስ። ኢየሱስን ዛሬም የእግዚአብሔር ልጅ ነው ብሎ የሚመሰክር ከቤተ ክርስቲያን፣ ከቤተ ክርስቲያን፣ ይቅርታ፣ ከቤተ ክርስቲያን ከምኩራባቸው አባረውታል፣ ሰውየውንም ኢየሱስን። እና ኢየሱስ ምን አለ? ሲያባሩት ምን አለ? የእግዚአብሔር ልጅ መሆኔን አልተቀበላችሁም። መሲህ ለመሆኑ ማስረጃው ምልክቶችና ድንቆች ማድረግ ነው። ስለዚህ ለምጻሙን ፈወሰውና ምን አለው ኢየሱስ? ሂድና ለካህናቶቹ ራስን አሳይ። መሲሁ ወይም የእግዚአብሔር ልጅ መሆኑ ማስረጃው ምልክትና ድንቆችን ማድረግ ነው። ይህ ማንም የማያደርጋቸውን ነገሮች ማድረግ ነው። ከዛን ኢየሱስ ለምጻሙን ፈወሰውና ምን አለ? ሂድና ለካህናቶቹ አሳይ። ከዛን ምን ይላሉ ምኩራቹ ካህናቶቹ? ኦ ነጽተሃል፣ perfect፣ አሁን መስዋዕት ማቅረብ ትችላለህ ይሉታል። እቺ ያወሯት ነገር የፍርድ ቀን ምስክር ትሆንባችኋለች እና ምን አለ ኢየሱስ? ሂድና ራስን አሳይ አለው። ለዚህ በፍርድ ቀን ይሄ የተናገሩትን ቃል ምስክር ይሆን ዘንድ ነዋ አሳይ ያለው። ምስክር የሆንባቸው ዘንድ ይህንን አሳይ ብሏል። በአዲስ ኪዳን እያንዳንዱ ክርስቲያን ካህን ሆኗል። ካህን ከሆነ ደግሞ ኃጢአት የሚናዘዘው ለካህን ሳይሆን ለሊቀ ካህኑ ነው። በአዲስ ኪዳን ሁሉም ካህናት ስለተደረጉ ማንም ለማንም አይናዘዝም። የሚናዘዘው ለሊቀ ካህኑ ብቻ ነው። ለዚህ ካህናት ኃጢአታቸውን ይናዘዙ ዘንድ ወደ ሊቀ ካህናት ይሄዳል። አንደኛ ዮሐንስ ምዕራፍ 2፣ አንደኛ ዮሐንስ ምዕራፍ 2 ቁጥር 1፣ ልጆች ሆይ ኃጢአት እንዳታደርጉ ይህን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነው ኢየሱስ ክርስቶስ ነው። ዕብራውያን 4 ላይ በድካማችን ሁል ጊዜ ሊራራልን የሚችል ታላቅ ሊቀ ካህን ስላለን የሚያስፈልገን ጸጋ እንቀበል ዘንድ ወደሱ ወደ ጸጋው ዙፋን እንቅረብ ይላል። እሱ ሊራራልን የሚችል ነው። ኃጢአትን ለሌላው አያወራም። ኢየሱስን የሚያክል ንስሐ አባት እያለን አለመጠቀም ማለት ምስኪን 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 ማለት ነው።